ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንደምን ቆያችሁ? በየዕለቱ አዳዲስ የሀገር ውስጥና ዓለም አቀፍ መረጃዎች እንዲደርሳችሁ like፣ share እና subscribe ማድረጋችሁ እንዳትረሱ እያልኩኝ ለዛሬ ያልኩትን ወቅታዊና ትኩስ መረጃ ይዤላችሁ ቀርቤያለሁ። በ5 ቀናት ውስጥ የምወደውን ከነፍሴም በላይ የምሳሳለትን ልጄን እንዳስረክብ ተፈረደብኝ ትላለች የቀድሞው የጄቲቪ ባለቤትና ስራ አስኪያጅ የሆነው የጆሲ የልጁ እናት ሶሲ ግርማይ። በብዙዎች ክብርና አድናቆትን ያተረፈው ድምፃዊ፣ የሚዲያ ባለቤትና በሆቴል ኢንቨስትመንት ላይ የተሰማራው አርቲስት ጆሲ ገብሬ ከጥቂት ዓመታት በፊት ከተለያዩ ሚዲያዎች የራቀ ቢሆንም በዋናነት በሚመራው በጄ ሬዲዮና የሆቴል ስራው ላይ ትኩረትን በማድረግ እየሰራ መሆኑን የሚታወቅ ነው። ጆሲ በአብዛኛው የኢትዮጵያ ሕዝብ ዘንድ በተጫዋችነቱ እንዲሁም የተለያዩ የተቸገሩ ግለሰቦችን በመርዳት እናም እርዳታ እንዲያገኙ ሕዝብን በማስተባበር የሚታወቅ ሲሆን በቀድሞ የቴሌቪዥን ጣቢያውም ወላጅ እና ቤተሰቦቻቸው የጠፉባቸውን ግለሰቦች በማቅረብ የማፈላለግ ስራ ይሰራ የነበረ መሆኑን ድፍን የኢትዮጵያ ሕዝብ የሚያውቀው ታሪክ ነው ቢባል እውነት እንጂ የሚጠራጠር ሰው አይኖርም። ዮሴፍ ገብሬ ማን ነው? ጆሲ ወይም ዮሴፍ ገብሬ ሰኔ 16 ቀን 1973 በዲላ ከተማ የተወለደው ታዋቂ ኢትዮጵያዊ አቀንቃኝ፣ የግጥም ደራሲና የቴሌቪዥን ባለሙያ ነው። ከልጅነቱ ጀምሮ የተለያዩ የጥበብ ስራዎች ይወድ እንደነበር ይነገራል። ጆሲ የመጀመሪያ ደረጃ ትምህርቱን በዲላ ከተማ ሲያጠናቅቅ ወደ አዳማ ሄዶ ትምህርቱን እንደቀጠለ ታሪኩ ያስረዳል። የጥበብ ፍቅሩን ማሳየት የጀመረው በእነዚህ የእድገት ዓመታት መሆኑን በተደጋጋሚ ጊዜ ይናገራል። በተማሪነት ቆይታው ከትንሹ የኪነ ጥበብ ውስጥ ተሳትፎ ጀምሮ አልፎ ተርፎም በዲጄና በትምህርት ቤት እረፍት ጊዜ የሚኒ ሚዲያ አቅራቢ ሆኖ ሰርቷል። በ1998 ጆሲ የሙዚቃውን ዓለም የተቀላቀለ ሲሆን በዚያኑ ዓመት የመጀመሪያውን ነጠላ ዜማውን ለቋል። በመቀጠልም የመጀመሪያ የሙዚቃ ቪዲዮውን እንጃ የኔ የተሰኘውን ለሕዝብ አሳይቷል። ከአንድ ዓመት በኋላ ታዋቂነቱ እያደገ በመምጣቱ በኮራ All Africa የሙዚቃ ሽልማት ላይ ባሳየው ድንቅ ብቃት አርቲስቱ እንዲመረጥ አስችሎታል። ይህም በስራው መጀመሪያ ላይ ለአርቲስቱ አስደናቂ ስኬት እንደነበረ ይታወቃል። ከዚያም በ1999 ዳግም ወደ ህዝብ በመምጣት ጆሲ የተሰኘውን የመጀመሪያውን ባለሙሉ አልበም ያስተዋወቀበት ወሳኝ ጊዜ ነበር። በአልበሙ ተወዳጁን መጣውሃን ጨምሮ 13 የተለያዩ የሙዚቃ ትራኮችን ይዞ ቀርቧል። አድናቂዎቹን በለስላሳ ድምፁ ብቻ ሳይሆን በግጥምና ዜማ ችሎታው ጭምር አድናቆት እንደነበራቸው ይናገራሉ። ብዙዎቹም ስራዎች እሱ ራሱ የጻፋቸው እንደነበረ ግልጽ ነው። በ2000 ዓ.ም ባቲ በጆሲ ሙድ የተሰኘው የሙዚቃ ክሊፕ በመልቀቅ በመላው ኢትዮጵያ ተመልካቾችን ቀልብ የሳበና በአርቲስቱ ብቃትና የጥበብ ችሎታው እንዲደነቅ አድርጎታል። ነገር ግን ጆሲ ለሙዚቃው ብቻ እንዳልተፈጠረ ስለሚያምን የህይወቴ ጥሪ ነው ወዳለው የሚዲያ ተሳትፎውን ቀጠለበት። ሰዎችን interview ማድረግ፣ ማነሳሳት እና ታሪካቸውን ማጋራት። በኢቢኤስ ቲቪ ጆሲ in the House የተሰኘ ተወዳጅ talk show አዘጋጅ በመሆን ቀረበ። የተፈጥሮ ድምፁ፣ የመርሃ ግብር አቀራረቡ እና እንግዶችን የሚይዝበት መንገድ ልዩ አድርጎት እንደነበረ ይታወቃል። በመጨረሻም የራሱ የሆነ ነገር ለመፍጠር በመወሰን በ2008 አካባቢ ጄቲቪ ኢትዮጵያ የተሰኘን የሳተላይት ቴሌቪዥን ጣቢያ በመመስረት የተለያዩ ትዕይንቶችን ያስተላልፍ እንደነበረ ይታወሳል። ልክ እንደ ሌሎቹ የሚዲያ ተቋማት ጄቲቪ ኢትዮጵያ የተለያዩ ተግዳሮቶች አጋጥመውታል። በተለይም በኮቪድ-19 ወረርሽኝ ጊዜ። ጆሲ ግን በጥንካሬ በመቀጠል ሁልጊዜም ወደፊት ይገፋ ነበረ። በቅርብ ዓመታት ውስጥ በ2014 አልበሙን መቼ ነው አውጥቶ ወደ ሙዚቃ ስራው የተመለሰ ሲሆን እንደ ሰብሰማ፣ የመውደድ ሌባና እንዳልሞትብሽ በመሳሰሉት ሙዚቃዎቹ የሚዲያ ቀልቡን በመሳብ ብቻ ሳይሆን የጥበብ ልዩ ችሎታ ያለው አርቲስት መሆኑን በድጋሚ አስመስክሯል። ከኢትዮጵያ አነስተኛ ከተማ እስከ ዓለም አቀፍ መድረኮችና ሳተላይት ቴሌቪዥን ባለቤትነት ድረስ በመቀጠል ተሰጥኦውን ያሳየው ጆሲ ገብሬ በጥበብ ጉዞው የሙዚቃ ችሎታውን፣ የቴሌቪዥን አቀራረብ ብቃቱንና ቁርጠኝነቱን በተግባር አሳይቷል።
ኢትዮጵያዊነት መልካምነት በሚለው አባባሉ የብዙዎችን ቀልብ የሳበው ድምፃዊ ጆሲ በአጭር ጊዜ ውስጥ ተቋቁሞ ብዙ ተመልካችን ማፍራት የቻለ ትልቅ የቲቪ ቻናል ባለቤት እንደነበረ የቅርብ ጊዜ ትውስታችን ነው። በነበረው የስራ እንዲሁም የአመራርነት ቆይታው በዋናነት ከተለያየ የቢራ ፋብሪካ ማስታወቂያዎችን ረብጣ ገንዘቦች ያፍስ እንደነበር የሚታወቅ ሲሆን፣ ይህም ለሰራተኞቹ ደሞዝ እንዲሁም ለተለያዩ ወጪዎቹን ከመሸፈንም ባሻገር አሁን ላይ የሚመካበትን እንደ ቋሚ ቢዝነሱ የሚመለከተውን የሆቴል ስራውን እንዲያስፋፋበት ትልቁን እድል ፈጥሮለታል። ምንም እንኳን ጄቲቪን በሚያስተዳድርበት የመጨረሻው ዓመት ላይ የቢራ ማስታወቂያ በመቆሙ ምክንያት የገንዘብ ችግር አጋጥሞት ሰራተኞች ደሞዝ ያለመክፈል ደረጃ ላይ ቢደርስም፣ አርቲስት ዮሴፍ ገብሬ ጆሲ in the house ለጥበብና ጥበበኞች የሚሰጠው ክብር፣ ለሚዲያው ያለውን ከፍተኛ ፍቅር ሁሌም በተደጋጋሚ ጊዜ የሚገልጸው ሲሆን፣ የአየር ሰዓት በማግኘት ይሰራበት በነበረው የኢቢኤስ ቴሌቪዥን ላይ ባገኘው የሕዝብ ተቀባይነት ላይ ብቻ ሳይቆም ቴሌቪዥን ጣቢያ በመክፈት ለሚዲያ ያለውን ፍቅር በትጋትና በጥራት ማሳየት የቻለ ድንቅ ሰው ነው። ሆኖም ይህ የኪነ ጥበብ ፍላጎቱን ምንም እንኳን ብዙዎቹ አድናቂዎቹ ቢያውቁትም በግል ሕይወቱ ዙሪያ ያለው ማንነቱ ግን በአብዛኛው ኢትዮጵያውያን ፍቺ ያልተገኘለት እንቆቅልሽ ነበር። ይህ ሊሆን የቻለው በግለሰቡ ቁጥብነት እንዲሁም የውስጥ ማንነቱ እንዲታወቅበት አለመፈለጉ ሲሆን፣ በተጨማሪም የህይወት አጋሩ በምታደርገው ከፍተኛ ጥረት መሆኑን የምንገነዘበው ይሆናል። የሆነ ሆኖ ሰሞኑን በማህበራዊ ሚዲያ እየተዘዋወረ ያለውና እንዲሁም የቀድሞ ባለቤቱ የልጁ እናት ሶሲ ግርማይ በፌስቡክ ገጿ የለጠፈችው አሳዛኝ ታሪክ የብዙ አድናቂዎቹን ቀልብ የሳበ ሆኗል። ታሪኩም እንዲህ የሚል ነበር። ልጄን የማበላው አጥቼ ብዙ ተቸግሬ ያውቃለሁ። በእርግዝናዬ ወቅት ሳይቀር ሲያስለቅሰኝና ሲያስከፋኝ እንደነበረ እኔና እግዚአብሔር ነን የምናውቀው። ልጄን ከውልደት እስከ ማሳደግ ያሳለፍኩትን የ7 ዓመታት ውጣ ወረዴን፣ የጭንቀት ሌሊቶቼን ሳስባቸው ሁሌም ይረብሸኛል። ከቤተሰብና ዘመዶቼ ርቄ ብቻዬን የአራስነት ወግ እንኳን ያላየሁት በሱ ምክንያት መሆኑን አውቃለሁ። ስወልድ ሆስፒታል ውስጥ ሆኜ እንኳን ያልጠየቀኝ፣ ሲደወልለትም ስልክ እየዘጋ ስነ ልቦናዬን የጎዳኝ እንደነበር ጠንቅቄ አውቃለሁ። ልጄን የማጠጣው የወተት እንኳን አጥቼ ብዙ ተቸግሬያለሁ። ጎረቤትና አራስ ጠያቂዎች በሚመጡበት ወቅት ባዶ ሳህን ከድኜ ምግብ ያለው ያስመሰልኩበት ቀን የማይረሳኝ ክፉ ትውስታዬ ነው። ለልጄ ስል የነበሩኝን አልባሳትና ጫማዎች በመሸጥ ችግሮቼን ለመድፈን የጣርኩበት ጊዜያት አልፈዋል። ነገር ግን ጆሲ የአብራኩ ክፋይ የሆነውን ልጁን እና እኔን እንደ ሰብአዊ እንኳን ሳይቆጥረን ለመዝናናት በሚል ዱባይ እንደሚመላለስ እንዲሁም ያለ አግባብ የቅንጦት ወጪዎችን ያወጣ እንደነበር የሚታወቅ እውነት ነው። ጆሲ እጅግ ሲበዛ በእኔና በልጁ ላይ በመክፋቱ የተነሳ ራሴን የጠላሁባቸው፣ በጭንቀት እና ምን ይሉኛል በሚል ከሰዎች ተደብቄ የኖርኩባቸው፣ ራሴን ለማጥፋት የሞከርኩባቸው ቀናቶች ብዙ ናቸው። ይህ ሁሉ ሲሆን ግን ለእሱ ክብርና ዝና፣ ለልጃችን ስነ ልቦና እንዲሁም ስራው እንዳይደናቀፍ ስል አንድም ቀን ያለንን የውስጥ ችግር ለማንም ሳልናገር ቆይቻለሁ። አሁን ግን ከአቅሜ በላይ ሆነብኝ። የምወደውን በጣም የምሳሳለትን በብዙ ችግርና መከራ ያሳደግኩትን ልጄን ሊወስድብኝ ሊነጥቀኝ ደረሰ። እሱ የተሻለ ገቢና ዝና እንዳለው በመመጻደቅ ፍርድ በማዛባት ያልጠበቅኩት ውሳኔ እንዲወሰንብኝ አደረገ። ይህ የክፋት ጥግ ነው። የኢትዮጵያ ሕዝብ ይፍረደኝ ስትል ስሜት በሚነካ አገላለጽ በፌስቡክ ገጿ አጋርታለች። ምንም እንኳን እስካሁን በተለያዩ ሚዲያዎች እየተዘዋወረ ያለው ሀሳብ የአርቲስት ጆሲ የልጁ እናት ብቻ ሲሆን በጉዳዩ ዙሪያ የሰጠው ምንም አይነት ምላሽ አለመኖሩን ጉዳዩን ውስብስብ አድርጎታል። የአርቲስት ጆሲ ገብሬ የቀድሞ ባለቤት ሶሲ ግርማይ በፍርድ ቤቱ ውሳኔ መበሳጨቷንና ማዘኗን ካሳወቀች በኋላ የጆሲን ክፋት የኢትዮጵያ ሕዝብ ይወቅልኝ ብላለች። ከዚህ በፊት በነበራቸው አለመግባባት ምክንያት ጉዳያቸው ወደ ፍርድ ቤት የሄደ ቢሆንም በእርግዝናው ጊዜ ያልጠየቀውን እንዲሁም ያላሳደገውን ልጄን ለመቀማት በዝናና በሀብቱ ተማምኖ የሕግ የበላይነትን ለማዛባት መሞከሩ እጅግ የሚያሳዝን ነው ስትል ገልጸዋለች። ስለ ፍርድ ቤት ውሎዋ እና ውሳኔዋ ስታስረዳ እንዲህ ብላለች። በእኔ በኩል እንደ ተከሳሽ መልስ ይዘን እንድንቀርብ ለከሰዓት 8 ሰዓት የተቀጠርን ሲሆን በጊዜው በጽሁፍም በሲዲም መልስ ይዘን የቀረብን ብንሆንም ዳኛው አንድ ጊዜ ብቻ ገልበጥ አድርጎ ካየ በኋላ ይሄ ሁሉ ምንድን ነው በሚል ጠበቃዬን ጠየቀው። ጠበቃዬም ለተከሰስነው ምላሽ መሆኑን አስረድቶ እንደጨረሰ ወዲያው የጆሲን ጠበቃ የእናንተን ማስረጃ አቅርቡ ካለው በኋላ የእነሱን ማስረጃ ጊዜ ወስዶ አንብበው ለጥቂት ጊዜ እውጭ ሆነን እንድንጠብቅ ትዕዛዝ ሰጠን። እውጭ ከቆየን ከ20 ደቂቃ በኋላ ተጠርተን ስንገባ ዳኛው ውሳኔ ወስኖ የጨረሰ መሆኑን አሳወቀን። አያይዞም በ5 ቀናት ውስጥ ልጁን ለጆሲ ማስረከብ እንዳለብኝ ተነገረኝ። ለክቡር ዳኛው እንዴት መልስ በሚሰማበት ዕለት ውሳኔ ሊወሰን እንደቻለ በተደጋጋሚ ጊዜ ብጠይቅም መልስ ላገኝ አልቻልኩም። የኛ መልስ ሳይታይ መወሰኑ ከምን አንጻር እንደሆነ ባሳውቅም ለእኔ የሚሆን አጥጋቢ መልስ አላገኘሁም። በሚያሳዝን ሁኔታ ውስጥ እየተጎዳ ፈጣሪን በእንባ እየተጠመኩ ለምን ብዬ ጠየቅኩኝ። እመነኝ ለልጄ እስከ ሕይወት ዋጋ መስጠት የምችል ወላጅ ነኝ አልኩኝ። ይግባኝ እስከ ሰበር እሟገታለሁ በሚል አሳወኩኝ ትላለች። ብዙ በደልን ደብቃ ለኖረች እናት ይህ አይነት ውሳኔ ይገባል ወይ በማለት የአርቲስት ጆሲ ገብሬ የልጅ እናት ሶሲ ግርማይ የድረሱልን ተማጽኗን እያሰማች ትገኛለች። በእርግጥም ድምፃዊ ጆሲ ገብሬ አብዛኛው ሕዝብ በስም ከምናውቀውና በተለያዩ ማህበራዊ ሚዲያ ከምንሰማው በተቃራኒው መነሳት ከጀመረ ሰንበትበት ብሏል። የቅርብ ጓደኞቹና የስራ ባልደረቦቹ በተደጋጋሚ ጊዜ በካሜራ ጀርባ ያለውን ድብቅ ማንነቱን ያጋለጡና ለሕዝብ ይፋ ያወጡ ሲሆን ከነዚህም ውስጥ የቀድሞው የጄቲቪ ሪሞት አዘጋጅና አቅራቢ ጋዜጠኛ ሰለሞን ጸጋዬ ይገኝበታል። ሰለሞን ጸጋዬ በጄቲቪ በቆየባቸው 2 ዓመታት የተለያዩ የስራ ቦታዎች ላይ ያገለገለ ሲሆን ከፕሮግራም ክፍል ኃላፊነት እስከ ሱፐርቫይዘርነት፣ ከአርትዖት ሰራተኛ እስከ ፕሮግራም አዘጋጅነት ስራ መስራቱን አንስቶ በተለያዩ ስብሰባዎችና ውሳኔዎች ላይ በቅርበት ይከታተል እንደነበረ አንስቷል። በነበረው የስራ ቆይታ ከድርጅቱ ብዙ ሰራተኞች በግፍ ሲባረሩ ያየ መሆኑን ሲመሰክር በሕይወቱ የማይረሳው የተለያዩ ክስተቶች በሰዎች ላይ ሲደርስ ልቡ በሐዘን እንደተነካ፣ አይኖቹ በእንባ እንደረጠቡ ይናገራል። ከነዚህም ክስተቶች ውስጥ አንዱ በአዲስ ዓመት ዋዜማ ዕለት ሁለት ሙስሊም የጽዳት ሰራተኞች እናትና ልጅ ላይ የስንብት ደብዳቤ ሲሰጣቸው ማየቱ ሲሆን በጊዜው በከፍተኛ ሁኔታ ማዘኑን እንዲሁም ከልቡ ማልቀሱን እያስታወሰ ገልጿል። የጽዳት ሰራተኞች ካለቆቻቸው ኋላ እየተከተሉ እንዲያጸዱ መታዘዛቸውን በመቃወም እስከ መጣላት የደረሰ መሆኑን ጠቅሷል። አያይዞም በአንድ ወቅት ለበዓል በሚል ከጎዳና ተዳዳሪዎች ጋር የሰራውን interview በቴሌቪዥን በመለቀቁ ምክንያት በወቅቱ ስራ አስኪያጅ የነበረው ጆሲ ገብሬ ደሞዙን የቆረጠበትና የማስጠንቀቂያ ደብዳቤ የሰጠው መሆኑን አንስቷል። ጆሲ ማለት በቲቪ በግ ሰጥቶ ከካሜራ ውጪ በአንድ ዓመት በዓል በሚሊዮን የሚሰበስብ እንደሆነ የሚያስረዳው ሰለሞን ጸጋዬ ከሩቅ ለሚያዩ ሳይሆን እንደነሱ በቅርበት የሚያውቁት ብልጣብልጥ መሆኑን እንደሚረዱ ገልጸዋል። ከሬዲዮ ሰራተኛ እጅግ ባነሰ ደሞዝ ይሰራ የነበረው በአዘጋጅነት ይመራው የነበረውን የጄቲቪ ሪሞት ይወደውን ስለነበረ ያብራራ ሲሆን ምንም እንኳን የጆሲ ባህሪያት ባይመቹትም ለጄቲቪ እጅግ አክብሮት እንደነበረው አስታውቋል። ጄቲቪ በዋነኝነት ከቢራ ማስታወቂያ ያገኘው የነበረው ከፍተኛ ገንዘብ በማቆሙና የድርጅቱ አጠቃላይ በጀት አርቲስት ጆሲ የድርጅቱ ባለቤትና ስራ አስኪያጅ ለሆቴል ኢንቨስትመንት በማዋሉ ምክንያት እንዳቆመ የሚናገረው ጋዜጠኛው በተለያዩ አጋጣሚዎች ጆሲን ሲያወድሱ ስሰማ ይገርመኛል በማለት ስሜቱን ይገልጻል። ምክንያቱም ይላል፣ ሁሌም ይህን ስሰማ የሚያስታውሰኝ በዝናብ እየተደበደበች እንደ አምላክ የለመነችው እናት ነች ይላል። ይህ በእንዲህ እንዳለ እስካሁን ድረስ ጆሲ በጉዳዩ ዙሪያ ምንም አይነት ምላሽ ያልሰጠ ሲሆን በሁለቱም በኩል ያለውን ችግር በማስረጃና በመረጃ አጣርቶ አሁን ላለበት ውሳኔ ላይ ያደረሰው ፍርድ ቤት እንደመሆኑ መጠን የፍርድ ቤት ውሳኔ በማክበር ጆሲ ጉዳዩ ላይ የሚሰጣቸውን ሀሳቦች እንደደረሱን ወደ እናንተ የምናቀርብ መሆኑን በአክብሮት እንገልጻለን። ፍትህ ለተበዳዮች እያልኩኝ በድጋሚ እስክንገናኝ መልካሙን ተመኘውላችሁ።